Nufaa deebi'uu tokkummaan, nufaa deebi'uu, nufaa deebi'uu jaalalli, nufaa deebi'uu, nufaa deebi'uu tokkummaan, nufaa deebi'uu, nufaa deebi'uu jaalalli, nufaa deebi'uu.
ደስ አይልም? እጃችሁን አንስታችሁ ጌታን ከተቀበላችሁ ጊዜ ጀምሮ የኖራችሁት ሕይወት አንድ ትርፍ የሌለው ግን ያልባከነ፣ ለ10 ዓመት ሀብታችሁ ለዘላለም የተረፋችሁ፣ ለጥቂት ዓመት ደካማ መስላችሁ ለዘመናት የበረታችሁበት ሕይወት፣ ከአንዳንድ የጓደኞቻችሁ ህብረት ጎላችሁ ከበጉ ጉባኤ የተገኛችሁበት ያልከሰራችሁበት ሕይወት። አሜን ነው፣ አሜን ነው ወይ? ክብር ለጌታ ይሁን። እንኳን ደስ አለ ሙሽራውና ሙሽሪት። ጌታን እጅግ አድርጌ አመሰግናለሁ። ከዚህ በላይ ኮንፈረንስ ነው የሚሆነውና ደስ ብሎኛል። አሁን ወደ ቃል ኪዳን ስነ ስርዓቱ እንሄዳለን። ሙሽሪትና ሙሽራ ወደዚህ ይመጣሉ። ከአንዳንድ ሚዜዎቻቸው ጋር እና ከፕሮቶኮላቸው ጋር ወደዚህ ይመጣሉ። ሙዚቀኞች አማራን ተከትለው ክማሎች ስንቶቻችሁ ደስተኛ ናችሁ በወንድማችንና በእህታችን? ሙሽሪትና ሙሽራ ወደዚህ ይመጣሉ። እሺ፣ ተባረኩ፣ ተቀመጡ። በአዲስ ኪዳን ካህናት ቤተክርስቲያን የተጋቢዎች ቃል ኪዳን። የተከበራችሁ ሙሽሮችና ታዳሚዎች፣ በአዲስ ኪዳን ካህናት ቤተክርስቲያን የጋብቻ ሕግና ስነ ስርዓት መሰረት የተመሰረተ ስርዓት ነው። ጋብቻ በአንድ ለአቅመ አዳም በደረሰ ወንድና በአንዲት ለአቅመ ሔዋን በደረሰች ሴት መካከል እንደ እግዚአብሔር ፍቃድ በመዋደድ፣ በመቀባበልና በመተሳሰብ አብሮ ለመኖር በሚደረግ ስምምነት ይጀምራል። በሁለት ክርስቲያን ተጋቢዎች መካከል የሚደረግ ጋብቻ ቃል ኪዳን ሲሆን ይህም ቃል ኪዳን በእግዚአብሔር ፊትና በቤተ ክርስቲያን ዘንድ የሚጸና ነው። ይህም አንድነት እግዚአብሔር ያጣመረው ስለሆነ ከሞት በስተቀር ምንም የማይለየው ዘላቂነት ያለው የአካልና የመንፈስ ጥምረት ነው። ጋብቻ ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት፣ ቤተ ክርስቲያን ለክርስቶስ ያላትን መገዛትና አክብሮት የሚያሳይ፣ በክርስቶስና በቤተ ክርስቲያን መሃል ያለውን ጥልቅ ምስጢር የሚገልጥ የቃሉ እውነት ነው። ስለዚህ ባል ሚስቱን እንደ እግዚአብሔር ቃል ሊያፈቅራትና ሊንከባከባት ይገባል። ሚስትም ለባሏ የምትታዘዝና ባሏን የምታከብር መሆን ይገባታል። ጋብቻ ሁለት ባለትዳሮች የእርስ በርስ ኃላፊነታቸውን በመወጣት ለእግዚአብሔር ክብር፣ ለሌሎች በረከት፣ ለራሳቸው ደስታ የሚኖሩበት ሕይወት ነው። መጽሐፍ ቅዱስ ስለ ጋብቻ በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 24 ስለዚህ ሰው እናትና አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ይላል። እንዲሁም በዕብራውያን መጽሐፍ ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል። የተከበራችሁ እንግዶች፣ ወንድሞችና እህቶች፣ ዛሬ እንደምትመለከቱት በቅዱስ ጋብቻ አንድ ለመሆን ወንድም ይትባረክ አለሙና እህት ምህረት ሳህሌ በፊታችን ቀርበዋል። በቤተ ክርስቲያናችን የአዲስ ኪዳን ካህናት ቤተ ክርስቲያን የጋብቻ ሕግና ስርዓት መሰረት እንዳይጋቡ የሚከለክል ነገር ስላላገኘን በቃል ኪዳን ልናጋባቸው ቀርበናል። ክብር ለእግዚአብሔር ይሁን። ወንድማችን ይትባረክ አለሙና እህታችን ምህረት ሳህሌ፣ እናንተ አሁን በእግዚአብሔርና በእነዚህ ምስክሮች ፊት ቆማችሁ የጋብቻ ቃል ኪዳን ስትፈጽሙ ጋብቻችሁ ያለምንም ተጽዕኖና እንደ እግዚአብሔር ፍቃድ በፍቅር ላይ የተመሰረተ ደግሞ ንጹሕ መሆኑንና ሞት እስኪለያችሁ ድረስ አብራችሁ ለመኖር ወስናችኋልን?
አዎ ወስነናል።
አዎ ወስነናል።
አጨብጭቡ። አሁን ሙሽራውን እጠይቀዋለሁ። አንተ ወንድማችን ይትባረክ አለሙ እጠይቅሃለሁ። በጎንህ የቆመችውን እህታችን ምህረት ሳህሌ የሕግ ሚስት አድርገህ ስታገባት እንደ እግዚአብሔር ቃል መሰረት እያፈቀርካትና እየተጠነቀክላት በደስታዋና በሐዘኗ፣ በምቾቷና በችግሯ፣ በሕመሟና በጤንነቷ፣ በማግኘቷና በማጣቷ እንደ ጌታ ፍቃድ ከእርሷ የምታገኛቸውን ልጆች በጥንቃቄ እያሳደግክ እንደ ክርስቲያን ባል ሞት እስኪለያችሁ ድረስ በእርሷ ብቻ ጸንተህ አብረሃት ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገባለህን?
አዎ በደስታ ቃል እገባለሁ።
አሁን ደግሞ ሙሽሪትን እጠይቃታለሁ። እህታችንን ምህረት ሳህሌን እጠይቅሻለሁ። በጎንሽ የቆመውን ወንድማችን ይትባረክ አለሙ የሕግ ባልሽ አድርገሽ ስታገቢው እንደ እግዚአብሔር ቃል መሰረት እያፈቀርሽውና እየተጠነቀቅሽለት በደስታና በሐዘኑ፣ በምቾትና በችግሩ፣ በሕመምና በጤንነቱ፣ በማግኘትና በማጣት እንደ ጌታ ፈቃድ ከእርሱ የምታገኛቸው ልጆች በጥንቃቄ እያሳደግሽ እንደ ክርስቲያን ሚስት ሞት እስኪለያችሁ ድረስ በእርሱ ብቻ ጸንተሽ አብረሽው ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገቢያለሽን?
አዎ በሚገባ ቃል እገባለሁ።
ሙሽሪትና ሙሽራ ፊት ለፊት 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 ታዩልኛላችሁ። ሙሽራው እኔ የምለውን ከኔ በኋላ በማለት ቃል ኪዳን የምትገባ ይሆናል። አይኗ ውስጥ እያያት እያየሽ ነው። እኔ ይትባረክ አለሙ፣ እኔ ይትባረክ አለሙ፣ አንቺ ምህረት ሳህሌ የቃል ኪዳን ሚስቴ አድርጌ
እኔ ይትባረክ አለሙ፣ አንቺ ምህረት ሳህሌ የቃል ኪዳን ሚስቴ አድርጌ ሳገባሽ በሕይወት እስካለሁ ድረስ እግዚአብሔር በሰጠኝ ጸጋ ልወድሽ ታማኝ ባል ልሆንልሽ ቃል እገባለሁ።
ሳገባሽ በሕይወት እስካለሁ ድረስ እግዚአብሔር በሰጠኝ ጸጋ ልወድሽ ታማኝ ባል ልሆንልሽ ቃል እገባለሁ። ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት አደርግልሻለሁ።
ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት አደርግልሻለሁ።
ጉባኤው ያጨበጭባል። በመቀጠል ከዛሬ ጀምሮ
ከዛሬ ጀምሮ አንቺ ለኔ የተወደድሽ ከውቦች ሁሉ የተመረጥሽ ውድ የቃል ኪዳን የልጅነት ሚስቴ ነሽ።
አንቺ ለኔ የተወደድሽ ከውቦች ሁሉ የተመረጥሽ ውድ የቃል ኪዳን የልጅነት ሚስቴ ነሽ።
ሙሽሪት እኔ የምለውን ከኔ በኋላ በማለት ቃል ኪዳን የምትገቢ ይሆናል። እኔ ምህረት ሳህሌ አንተን ይትባረክ አለሙ የቃል ኪዳን ባሌ አድርጌ ሳገባ በሕይወት እስካለሁ ድረስ እግዚአብሔር በሰጠኝ ጸጋ ልወድህ ታማኝ ሚስት ልሆንልህ ቃል እገባለሁ።
እኔ ምህረት ሳህሌ አንተን ይትባረክ አለሙ የቃል ኪዳን ባሌ አድርጌ ሳገባ በሕይወት እስካለሁ ድረስ እግዚአብሔር በሰጠኝ ጸጋ ልወድህ ታማኝ ሚስት ልሆንልህ ቃል እገባለሁ።
ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት አደርግልሃለሁ።
ለዚህም ቃል ኪዳን ምልክት ይሆን ዘንድ ይህንን ቀለበት አደርግልሃለሁ።
የምስክርነት ሰርተፊኬታቸው ላይ ፊርማቸውን ያኖራሉ። ሙሽራው ወደዚህ ይመጣል። በጭብጨባ እናጅበዋለን። የምስክሮችን ስም እጠራለሁ። ነቢይ ሙላት ኤርሲኖ፣ አንተነህ ሳህሌ፣ እንደዚሁም ሳሙኤል አለማየሁ ወደዚህ ይመጡና የምስክርነት ፊርማቸውን ያኖሩልናል። ሙሽሪት ለሙሽሪት ማይኩን አይን ውስጥ እያየሹ
ከዛሬ ጀምሮ አንተ ለኔ የተወደድክ ከውቦች ሁሉ የተመረጥክ የልጅነት የቃል ኪዳን ባሌ ነህ።
አንተ ለኔ የተወደድክ ከውቦች ሁሉ የተመረጥክ የልጅነት የቃል ኪዳን ባሌ ነህ። አጨብጭቡላት። በአዲስ ኪዳን ካህናት ቤተክርስቲያን የተጋቢዎች ቃል ኪዳን መሰረት ወንድማችን ይትባረክ አለሙና እህታችን ምህረት ሳህሌ ባልና ሚስት መሆናቸውን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም እኔ አገልጋዩ ዮናታን አክሊሉ አውጃለሁ። እሺ፣ በመቀጠል ደግሞ ሙሽሪትና ሙሽራ በሁለት እጃችሁ ትያያዛላችሁ። ጉባኤው እንዲቆም በትህትና ጠይቃለሁ። እንጸልይላችኋለን፣ ባርካችኋለን። ከዛ ወደ ስጦታ እንሄዳለን። ከዛ ደግሞ የሻማ ማብራት ስነ ስርዓት ይኖረናል። ከዛ እንጨርሳለን። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። አንተ ታላቅ አምላክ ነህ። ስምህ ለዘላለም የተባረከ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ቀኙን ይስጣችሁ።
የፊቱ ብርሃን በእናንተ ላይ ይብራ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የሚያያችሁ ሁሉ ይውደዳችሁ፣ የሚሰማችሁ ይቀበላችሁ፣ የነካችሁት ይለምልም፣ የተከላችሁት ይብቀል። እግዚአብሔር የምትኖሩበት ርስት ይስጣችሁ። እድሜያችሁ ሲጨምር ፍቅራችሁ ይጨምር። የሞት የበኩር ልጅ በሽታ አይንካችሁ። የተሰወረ ወጥመድ አያግኛችሁ፣ እንቅፋት አይምታችሁ። አንቺ እህት በእግዚአብሔር እንደተወደደ እንደ ስንዴ እርሻ ሽታሽ እንደዚሁ ይሁን። ድመቂ፣ አብረቅርቂ፣ ይከናወንልሽ። ቤትሽ ሙሉ ይሁን። የነካሽው ይለምልም፣ የተከልሽው ይብቀል። የሚያይሽ ሁሉ ይውደድሽ፣ የሚሰማሽ ይቀበልሽ። አንተ ወንድማችን የእግዚአብሔር ሞገስ ባንተ ላይ ይሁን። እግዚአብሔር ለአብርሃም ጋሻ እንደሆነ ጋሻ ይሁንልህ። እግዚአብሔር ከክፉ ሁሉ ይጠብቅህ። ንጉሥ በሰራዊቱ መሃል እንደሚኖር ያኑርህ። በጌታ በኢየሱስ ክርስቶስ ስም የምትሠራው ሁሉ ይከናወንልህ። በሞገስ ውጣ፣ በሞገስ ግባ። አንቺ እህታችን ከዝናብ በኋላ እንደሚበቅል ልምላሜ ለምልሚ፣ እንደ ጠዋት ደመና ድመቂ። በጌታ በኢየሱስ ስም እግዚአብሔር በልጆች ይባርክሽ። በልጆችሽ የምትወደጂ፣ በጎረቤቶችሽ የምትወደጂ፣ በሰፈሩ ሰው ሁሉ የምትወደጂ፣ በሀገር የምትወደጂ ያድርግሽ። በጌታ በኢየሱስ ክርስቶስ ስም መንገዳችሁ በቅቤ ይታጠብ። እንደ ድንጋይ የሆነ ነገር ዘይት ያፍስስላችሁ። ጸለይኩላችሁ። እግዚአብሔር አደባባዩን ይስጣችሁ። እልፍ ሁኑ፣ ነገር ግን አያጋጥማችሁ። እኔን የመታኝ ድንጋይ አይምታችሁ፣ ያቆሰለኝ አያቁስላችሁ። እልፍ ሁኑ። አሜን። እሺ፣ ይህንን ስጦታ ሌላ ስጦታ ስለሌለ ሳይሆን ይሄን የሚያክል ስጦታ ስለሌለ ህይወታችሁ እንድትመሩበት በሐዘናችሁ፣ በድካማችሁ፣ በማግኘት በማጣታችሁ ሁሉ ጊዜ የእግዚአብሔር አብሮነት ከእናንተ ጋር እንዲሆን ከቤተ ክርስቲያናችን ይህን ስጦታ አዘጋጅተናል። እንወዳችኋለን። Thank you. አሁን መዝሙር እየዘመርን ወደ ሻማ ማብራት ስነ ስርዓቱ እንሄዳለን። ከዛ በኋላ እናመልካለን። ሙሽራው አናመልክም እንዴ ብለዋል እና ረገጥ አድርገን ነው የምናመልከው። አዎ። ስለዚህ ሙሽሪትና ሙሽራ ወደዛ እየተጓዙ እኛ ጌታ እናመልካለን፣ ከፍ እናደርጋለን። ከዚህ በፊት የነበራቸውን የብቸኝነት ህይወት የሚያሳይ፣ አሁን ደግሞ ብቸኝነቱ አልፎ፣ okay፣ ብቸኝነቱ አልፎ በአንድነት የጀመሩትን ህይወት የሚያሳይ ስነ ስርዓት ነው አሁን የሚፈጽሙት። ወደዚህ ይመጣሉ። እሱ ነው ቀድሞ እያበራ ያለው።
አዘኑ ክፉ ያዩልኝ ቀኖቼ እንባን የሸፉ አይኖቼ እኔን አዝነው ተነከሰባት
በየግላቸው የነበራቸውን ህይወት የሚያሳይ ነው። ይሄን ወደ ላይ ከፍ ታደርጉታላችሁ። ትላንት ይኖሩት የነበረውን የብቸኝነት ህይወት፣ ያ ህይወት ደህና ናቸው አይደል? ከአሁን በኋላ ግን ላይቀጥል ወደ አንድነት የመጡበትን የምናይበት ነው። በጋራ አንድ ላይ ሆነው አጨብጭቡላቸው እስቲ፣ ጭብጨባ ደስ ያለው ሰው። ሚዜዎች፣ ሚዜዎች ወደ
ኢየሱስ ያድናል። ይትብዬ በጣም ደስ አብረነው አሁን ደግሞ ሙሽሮች ጋር ወደዚህ ሆነን እናመልካለን። ሃሌሉያ! ኢየሱስ ያድናል።
አሜን።
እንደ እናት እንደ አባት በፍቅር ይዘህ ያሳደግከኝ ከዚያ እስከ ዛሬ በእኔ ብርታት ሳይሆን ባንተ አይደለም ወይ በሕይወት መኖሬ?
ደስ እያለኝ ነው፣ ደስ ደስ እያለኝ፣ በጣም ደስ እያለኝ ነው፣ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ በጣም ደስ እያለኝ ነው፣ አሁን ደስ እያለኝ ነው። ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ፣ ጎደለብኝ ሰማይ ሆዬ ሁሉ ሙሉ ነው ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ በጣም ደስ እያለኝ ነው፣ ደስ እያለኝ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ በጣም ደስ እያለኝ ነው፣ አሁን ደስ እያለኝ ነው፣ ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ፣ ጎደለብኝ አገልጋይ ሆኜ ሁሉ ሙሉ ነው ቤት ይመቻል። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ እያለኝ።
አሁን ደግሞ ከፓስተር ዘማሪ ቢኒያም አለቃ ጌታ እናመልካለን። እሱ
ድምፅ ይሰማ እስቲ፣ ድምፅ ይሰማ። እዚያ መለሆና መለሆና መለሆና፣ ከዚህ በላይ፣ ከዚህ በላይ መለሆና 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 መለሆና፣ ከልጅ በላይ፣ ከልጅ በላይ ምን ያርገኛል?
ከዚህ በላይ፣ ከዚህ በላይ።
ከዚህ በላይ
ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ኢየሱስ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አባቴ፣ ክብር እሰጥሃለሁ።
ከማዕበሉ በፊት ምን አለ? ምን አለ? ምን አለ? ከወጀቡ በፊት ምን አለ? ምን አለ? ምን አለ? ብላቴና ያለው ምን አለ? ምን አለ? ምን አለ? ከሙሴ ጋር እንደነበርኩ ከአንተም ጋር እሆናለሁ። አብርሃምን እንዳወራሁት አንተንም አወራሃለሁ። ዳዊትን እንዳከበርኩት አንተንም አከብርሃለሁ። ያቤትን እንደሰማሁት አቤት አቤት አቤት። ልክ በኢየሩሳሌም በውስጥም እሆናለሁ። ዙሪያዋን እንደከበብኩኝ ቤትንም እከብበዋለሁ። እንዲህ አለኝ፣ እንዲህ አለኝ፣ አስቀድሞ ጌታ ምን አለ? ምን አለ? ምን አለ? ከወጀቡ በፊት ምን አለ? ምን አለ? ምን አለ? ምን አለ? ምን አለ? ከወጀቡ በፊት ምን አለ? ምን አለ? ምን አለ? አቤት አቤት። ከሙሴ ጋር እንደነበርኩ ከአንተም ጋር እሆናለሁ። አብርሃምን እንዳወራሁት